ሰሞኑን የአምባሰል ሰንሰለታማ ተራሮች የፋኖዎችን ድል እየመዘገበ ነው። ባለፉት 5 ቀናት በተከታታይ እየተደረገ ያለውና ዛሬም ድረስ የቀጠለው የአምባሰል ተራሮች ውጊያ በፋኖ የተጋድሎ ታሪክ በተለየ ሁኔታ የሚጠቀስ እንደሆነ ይነገርለታል። በዋናነትም የአብይ አህመድ ሰራዊት በሙሉ ሜካናይዝድ ቁመናው የተሰለፈበት ውጊያ መሆኑና ይህንንም ኃይል መክቶና ከፍተኛ ኪሳራ አድርሶ በመጣበት እንዲመለስ ማድረግ የተቻለበት ውጊያ መሆኑ ነው። የአማራ ፋኖ በወሎ ቤተ አማራ ጠቅላላ ጉባኤ እንደሚያደርግ መረጃ የደረሰው የአብይ አህመድ ሰራዊት ጉባኤውን ለማደናቀፍ አመራሮቹንም ለመግደል አቅዶ ያሰማራቸው 4 ክፍለ ጦሮች ሜካናይዝድ ኃይላቸውን በዋናነት አሰልፈው ነበረ ወደ አምባሰል ተራሮች ያመሩት። እንዳቀዱት ሳይሆን ቀረና በወጡበት የቀሩትን ጨምሮ አራቱም ክፍለ ጦሮች የተራረፈ ኃይላቸውን ይዘው ወደ መጡበት መመለሳቸውን ነው ያገኘነው መረጃ የሚያመለክተው። እንደተለመደውም በበቀል ሰላማዊ ዜጎች ላይ ጥቃት የከፈተው የአብይ አህመድ ሰራዊት በተለይ በድሮን በወሰደው እርምጃ 6 የአንድ ቤተሰብ አባላት መገደላቸው ታውቋል። ስለ አምባሰል ተራሮች ሰሞንኛ ውጊያ የአማራ ፋኖ በወሎ ቤተ አማራ የዘመቻ መምሪያ ኃላፊ አርበኛ በለጠ ሸጋውን አነጋግሬዋለሁ።
መሳይ አመሰግናለሁ። ዞሮ ዞሮ አሁን ሰሞኑን ያለው ውጊያ አካባቢዎቹን እንግዲህ አምባሰል አካባቢ ያለውን ሁኔታ በልዩ ትኩረት መንግስት ጦሩን ወደዚህ ነው ያስጠጋውና በተለያዩ አቅጣጫዎች ያሉትን እንግዲህ ለ3 ቀን አካባቢ የቆየ ውጊያ ነው ያለን። አሁን እስካሁኑ ሰዓት ጭምር አሁንም ከባድ መሳሪያዎችን እየጣለ ነው። እኛም እንግዲህ በተለያዩ አቅጣጫዎች ይዘንበት ስለነበር ጥላት ያው ቦታውን መድፈር አልቻለም። እስካሁን ድረስ የተለያዩ መካናይዝዶችን እየተጠቀመ ነው ያለው። እኛም ያው ተዘጋጅተንበት ነው የነበረው። በሱ በእኛ እቅድም ባንሄድም እሱ የመጣበትን እቅድ እያሰብን ስለነበር እየተከታተልነው ነው ያለን እና አሪፍ ውጊያ እያደረግን ነው ያለን። አሁን ያው በአንድነቱ ጉዳይ ስብሰባዎች እየተደረጉ ስለነበር እነዛን ስብሰባዎች ለማቋረጥ ነው የነበረው ሁኔታውና እነሱን ለማቋረጥ ነው የነበረው ስብሰባውን ለማቋረጥ የሚል ነው የነበረው። እኛ ደግሞ መረጃዎቹን አገኘው ከሚልበት በፊት ያው የአንድነቱን ጉዳይ ጨርሰን ውጊያዎችንም በተከታታይ እያደረግን ስብሰባዎችንም እያደረግን የነበረው እንግዲህ እሱ ባሰበው ሳይሆን እኛ ጨርሰን ነው ያገኘንና መልካም የሚባል ነገሮችን ነው እኛ ያጋጠመን። እንግዲህ
ዓላማው እናንተ ጠቅላላ ጉባኤ ያካሄዳችሁ እንዳለ ሰምተናል። እዛ ጉባኤ ላይ እንዳላችሁ ጥቃት ለመፈጸም ነበር እቅዱ።
የሱ እቅድ የነበረው አንደኛ አንድነቱ እንዳይመሰረት ነው። ስጋት ስለነበረ ለሱም ቀጣይም ስጋት ነው ብሎ ስላሰበ እሱን አንድነቱን ለማደናቀፍ ነው የነበረው ስብሰባውን። እኛም ደግሞ የአንድነቱን ስብሰባ ስናደርግ ሙሉ ዝግጅታችንን ጨርሰን የእሱ መጠጊያ የሚባሉ ቦታዎችን በሙሉ ወታደራዊ ቦታዎችን አስይዘን ነበር። ዞሮ ዞሮ አላማችንን አሳክተን ከጨረስን በኋላ ነው አሁን እየተፈራገጠ ያለው።
እንግዲህ በርካታ ድሎች ነው የተገኙት። ሰሜን ምስራቅ እዝ በምድር 46ኛና 47ኛ ክፍለ ጦር በኩታበር አቅጣጫ እንደዚሁም ሌሎችም ኃይሎች 48ኛና 49ኛ ክፍለ ጦርም በአየር በሚግ በዙ 23 ተሰልፎ ነው የመጣው። ቀላል የሚባል አይደለም። ሜካናይዝድ ኃይል ነው የመጣውና እስቲ እንዴት ነበር ውጊያው?
አዎ እንግዲህ ውጊያው ዞሮ ዞሮ እሱ መካናይዝዶችን ብቻ ነው እየተጠቀመ የነበረ። የእግረኛው ጉዳይ የሚታወቅ ነው። ያው ባዶን የቀረ ነው። እንደ ሀገር የሚያሳፍር እግረኛ ጦር ነው ያለው። በዚሁ አጋጣሚ መካናይዝዶችን ያው እንደፈለገ ሲያስወነጭፍ ውሏል። ያው ማህበረሰቡን እንደሚጠላው ይታወቃል። አማራን ለማጥፋት እንደተነሳ ይታወቃል። አማራውም እንግዲህ መኖሩ ሁላ ጭምር እያስጠላው ነው እና ባለው ሁኔታ ልማት የሌለው ህዝብ፣ ማንነቱን ያልተረጋገጠ ህዝብ ነው ያለው። ያም ደግሞ ለምን መሬት ላይ ኖሩ በሚል ለማጥፋት እንዳለ መካናይዝዶችን ሲያፈስ ነው የዋለው። እኛ ግን እሱን ሁሉ ተቋቁመን እንግዲህ የመጣውን ጦሩን ወደ ቦታው መልሰንለታልና ዞሮ ዞሮ እንግዲህ በማህበረሰባችን ላይ ብዙ ጉዳቶች፣ ግፎች ተሰርተዋል። እኛም ግን የማህበረሰባችንን ጭቆናና የደረሰበትን ግፍ ለመመለስ ሙሉ ዋጋውን ከፍለን የነበሩ ይዞታዎችን አስመልሰናል ማለት ነው።
እንግዲህ በሰው ኃይል ኪሳራ፣ በመሳሪያ በመማረክ ደረጃ የተገኙ ድሎች ካሉ ምናልባት አሁን በደረሰኝ መረጃ ላይ በዝርዝር ቁጥሮችን እያየሁ ነው። እንግዲህ በብሬን፣ ስናይፐር፣ ክላሽንኮቭ መሳሪያዎች ከነተተኳሻቸው እንደዚሁም በሰው ኃይል ደረጃ የብልጽግናን ሰራዊት እንደዚሁ መማረኩንም የሚገልጽ ነው። እስቲ በዚህ በኪሳራ ደረጃ አገዛዙ ላይ የደረሰውን እንዴት ትገልጹታላችሁ?
አዎ ዞሮ ዞሮ ተማረኩ መሳሪያዎች አሉ።
እንግዲህ ያው በአጠቃላይ የነበረው ሁኔታ ውጊያው ለ2 ቀን አሰልቺ የነበረ ውጊያ ነው የነበረው። ዛሬ በቀጠለው ውጊያ ላይ ግን ማህበረሰባችንም እንግዲህ ከነበረበት ግፍ፣ ከነበረበት ስቃይ፣ ከነበረበት መከራ ያን ሁሉ ረስቶ እንዲደሰት ያደረግንበት ጊዜ ነው ዛሬ ላይ ያሳለፍነው። እንግዲህ በዚሁ አጋጣሚ ወደ 2 ስናይፐሮች፣ 2 ብሬኖች እና ወደ 30 አካባቢ የሚሆኑ ክላሽንኮቭ ነፍስ ወከፍ መሳሪያዎችን አግኝተናልና ተተኳሽ እንግዲህ ከ3000 4000 በላይ የሚሆኑ የክላሽና የብሬን ተተኳሾችን በዚሁ አጋጣሚ አግኝተናል። አሁን ያው ያልተደራጀው ኃይሉን ደግሞ አፈራርሰን የመዋጋት ሞራል እንዳይኖረው አድርገን መልሰናል ማለት ነው። እና የማህበረሰባችንን ሁለት ነገሮችን አይተናል ዛሬ ላይ። አንደኛው ነገር መንግስት የአማራን ሕዝብ ለማጥፋት ሙሉ ቁርጠኝነቱን አሳይቶናል። እንግዲህ ድሮን ከ5 ጊዜ በላይ ጥሏል። ከወታደሩ ላይ ምንም አይነት ያደረሰው ምንም አይነት ጉዳት የለም። ማህበረሰባችን ላይ የደረሰው ጉዳት ግን አንድ ቤት እስከ 6 ቤተሰብ ሁላ የተሰዋበት፣ ከዛም ውስጥ ሁለቱ ከ2 ዓመት እና ከ2 ዓመት በታይ የሆኑ ህጻናቶች ቤታቸው በተቀመጡበትና በፍርሃት ውስጥ ባሉበት ሁኔታ ሚግ አምጥቶ ጥሏል። ምንም አይነት ያገኘው ወታደር የለም። ስለዚህ የመንግስት ህዝባችንን ለማጥፋት የመጨረሻ ቁርጠኝነቱን አሳይቶናል ማለት ነው። ወታደሮቹም በዚሁ ልክ አይተናል። ከምርኮኞቹ ውስጥ ፖሊሶች ተይዘዋል፣ ሚሊሻዎች ተይዘዋል። ስለዚህ ያው እነዚህ ባንዳዎችም አሁንም የአማራን ህዝብ እንደ ድመት የወለዱትን የራሳቸውን እየበሉ ያሉበት ሁኔታ አለ። ይህን ታዝበናል። ሌላኛው ግን የከባድ መሳሪያ ድብደባዎች፣ ሞርተሮች እና እንትን መድፎች ቤተ ክርስቲያንን ጭምር ለማጥፋት target ተደርጎ ቤተ ክርስቲያኖች ላይ ነበር የሚጣል የነበረው ግሸን ላይ። በዚሁ አጋጣሚ እንግዲህ ፈጣሪ ሁሉም ምንም ነገር ባይፈጠርም እንኳ ቤተ ገዳሟ ላይ ዞሮ ዞሮ ግን ቤተ እምነቶችን ለማጥፋትም ጭምር እየሰራ እንደሆነ በዚሁ ታዝበን ያየነው ነገር አለ ማለት ነው።
እንግዲህ አርበኛ በለጠም አሁን ውጊያው በምን ላይ ሁኔታ ላይ ነው ያለው? አገዛዙ ከይዞታው አፈግፍጎ ነው ያለው ወይስ ቆሞ እየተዋጋ ነው? በምን ሁኔታ ላይ ነው? እንግዲህ መካናይዝድ የሚያህል ኃይል አሰልፎ ይዞታውን እየለቀቀ ካለ ከባድ ኪሳራ ነው። እንግዲህ አገዛዙ እየደረሰበት ያለውን ሽንፈት በግልጽ የሚያሳይ ይመስላልና እስቲ በምን ሁኔታ ላይ ነው ያለው ውጊያው?
ውጊያው አሁን ያለበት ሁኔታ ከዛሬም ድረስ ለሱ ጉልበት ሆኖት የነበረውን አንድ ነገር ወስደናል፣ ትዝብት ወስደናል። አንድ ባለመሆናችንና ተባብረን ባለመዋጋታችን ለሱ እድል ሰጥተነዋል ማለት ነው። የበሰበሰ እንጨት ነው የነበረው። እሱን እንጨት ለመገፍተር የራሳችንን ክንድ ያላላንለት ሁሉም አንድ ባለመሆናችን ነው። ዛሬ አንድነታችንን ስናረጋግጥና ሁላችንም በህብረት የሚደምቅ አማራነታችንን ስናሳየውና ጠንካራ ብርቱ ጉልበት እንዳለና በደንብ አሳይተነዋል። እና የውጊያው ሁኔታ እንግዲህ በተለመደ ሁኔታ ነው አሁን እየሆነ ያለው። እኛ ሁለት ነገሮችን ጠብቀን ነው እየተዋገን ያለ ነው። አንደኛ ከእኛ ከወታደራችን የሚደርሰውን ጉዳት ለመቀነስ ነው አንዱን እየተዋገን ያለ ነው። ሁለተኛ ማህበረሰባችንን በኢኮኖሚና በማህበራዊ ቀውስ እንዳይደርስበት ነው እየጠበቅን ያለና ሁለት ነገሮችን ተሸክመን ነው እየተዋጋን ያለ ነው። እሱ ደግሞ ተስፋ የመቁረጥና ማህበረሰቡንም የማጥፋት ጠፍቶ የማጥፋት በቃ አጥፍቶ ጠፊ አይነት ባህሪ አይተንበታል እና ከመንግስትነት ወጥቶ ወደ ሽፍታነት የተቀየረበትን ሁኔታ አይተናል። እና ወታደሩ አይደለም ሀገር የሚያድን ራሱን ተከላክሎ እንኳ በስርዓት ዓለም አቀፋዊ የወታደር ስርዓትን እንኳ ይዞ የማይሄድ ዝም ብሎ በመንደር አይነት የተደራጀና ዝም ብሎ በቃ ብልጽግና መውደቅ የለበትም ብሎ የሚያምን ስነ ልቦና እንዳለው ብቻ የሚያሳይ ነው ያየነውና በዚሁ አጋጣሚ ህጻናቶችንና ከብቶችን ጭምር እየገደለ እንስሳቶች በዛው አጋጣሚ እየተገደሉ በክላሽ በከባድ መሳሪያዎች አይደለም በከባድ መሳሪያ የቆሰሉ ማህበረሰቦች አሉ። ትልልቅ አዛውንት በቤታቸው በተቀመጡበት መንደሮች ጭምር ከተማዎችን ጭምር አነጣጥሮ የእምነት ተቋማትን ጭምር ነው አነጣጥሮ እየተኮሰ ያለውና በዚሁ አጋጣሚ የመጨረሻ የሽንፈቱን የሚባለውን ፊሽካ እያሰማ የሚመስል ነው እና ማህበረሰቡ በዚሁ አጋጣሚ ደስተኛ ነው ያለው። የተሰዋ እንኳ አማራው በቃ ይሄ መንግስት ተሸንፏል የሚል ደረጃ ላይ እንዲደርስ ዛሬ መጨረሻ ፊሽካውን ያሳየበት ነው።
አርበኛ በለጠ እንደው የዛሬው ድሎች ሰሞኑን ሲካሄዱ የነበሩት ውጊያዎች እንግዲህ ከወትሮው ይለያሉ። ምክንያቱም ሜካናይዝድ ኃይል ነው ያሰለፈው። ይህንን ሜካናይዝድ ኃይል ነው የገጠማችሁት። በዚህም ነው እንግዲህ ወታደራዊ ድሎችን እንዳገኛችሁ እየገለጻችሁ ያላችሁት። እንዴት ትርጉሙን እንዴት መግለጽ ይቻላል? በዚህን መጠን በዚህን ኃይል የተሰለፈውን የአገዛዙን ሰራዊት አሸንፋችሁ ወይም ድል አድርጋችሁ አካባቢያችሁን ጠብቃችሁ መቆየታችሁ ያለው ወታደራዊ ትርጉም ምን ይመስላል? እንዴት ይገለጻል?
አዎ፣ ዞሮ ዞሮ ወታደራችን ላይ የነበረው ስነ ልቦና ትልቅ ነው፣ ይታወቃል። ምንም እንኳን መሳሪያ ይዘው እንኳን መልስ የሚሰጥ መሳሪያ ይዞ በድንጋይ መመለስ እንደሚችል የስነ ልቦና የበላይነት እንዳለው ይታወቃል። ዛሬ ላይ ደግሞ ፍጹም የበላይነቱን አረጋግጠናል። ሁለተኛ በተለይ በተለይ አሁን እንደ ወሎ አካባቢ ሁሉንም አካባቢዎች አንድ አድርገን ከምዕራብ እንግዲህ እስከ ሰሜን ያሉ የወሎ ቀጠናዎችን ወደ አንድ አምጥተን የአንድነት ስርዓታችንን እያበሰርንበት ባለንበት ሰዓት ድሉ በዚህ ሁኔታ መፈጠሩ ደግሞ ትልቅ ለወንድሞቻችን ከተለያየ አቅጣጫ ለመጡ ወንድሞቻችን እንግዲህ ከሰሜኑ መጥተዋል፣ ብዙዎች ከምዕራቡ መጥተዋል እና ከማዕከላዊ ወሎ መጥተዋል። ትልቅ ብስራት አምጥተዋል። ወታደራችን ደግሞ ፍጹም የበላይነቱን አረጋግጦ ዛሬ ላይ በቃ ሙሉ ተስፋውን ያረጋገጠበትና ነገም ላይ እንግዲህ እነ ኮምቦልቻና ደሴ በእኛ እጅ እንደሚገቡ ጭምር ተስፋውን ሙሉ ለሙሉ ያረጋገጠበትን ትግል አሳይተናልና መንግስት ያው የመጨረሻ የሚባለው መፈራገጥ ሚግ ጭምር ተጠቅሟል። ድሮን ከ5 ጊዜ በላይ ጥሏል። አንድ ወታደራችን ላይ እንኳ ማቁሰል እንኳ አልቻለም። ማቁሰል እንኳ አልቻለም። መግደል አይደለም ማቁሰል አልቻለም። እና ወታደራችን ፍጹም የበላይነት የስነ ልቦና የበላይነቱን አረጋግጧል ማለት ነው ዛሬ።
እንግዲህ አርበኛ በለጠ አንድ የጠቀስከው ነገር አንድ ባለመሆናችን እንደዚህ ተነጣጥለን በመታየታችን ይሄ የፈረሰ ስርዓት ምን ያህል ሊቆይ ይችላል የሚልም እንደው ቁጭት ያልዘለበት ነገር ነው ያነሳውና እንደው ምን ማለት ይቻላል? እንግዲህ አሁን ጉባኤ አካሂዳችኋል፣ ወደ አንድነት መጥታችኋል፣ ወሎ አንድ ሆኗል። በሌሎች አካባቢዎችም ተመሳሳይ እንቅስቃሴዎች እየተደረጉ ነውና እንደው እንዴት መግለጽ ይቻላል? አንድነት አለመኖር ያመጣውን የአንድነትን ትርጉምን በተመለከተ ምን ማለት ትችላለህ?
አዎ ያው አንድነቱን በተደጋጋሚ ከአሁን በፊትም በተለያዩ እንትኖች ላይ እኔም ገልጬዋለሁና አንድ አለመሆናችን የአማራን ሕዝብ እስከዚህ ሰዓት በጭቆና ውስጥ እንዲቆይ አድርገነዋል። በዚሁ አጋጣሚ መውሰድ ያለብን እስካሁን የማይቆይ ትግል የበሰበሰ እንጨት መግፋት አቅቶን በተባበረ ክንድ ያው የደረቀ እንጨት በስብሶ እንዲቆይ አድርገነዋል እና አንድነታችን ትልቅ ብዙ ኃይል እንዳለን፣ የሚዋጋ ኃይል አለን፣ መሳሪያ አለን፣ ሰው ኃይል አለን፣ የስነ ልቦና የበላይነት አለን እና ማሸነፍ የምንችለውን ትግል እስከዚህ ጎትተነዋል እና በዚሁ አጋጣሚ የአማራን ሕዝብ እንግዲህ በዚሁ ልክ ትግሉ እንደዚህ እንዲቆይ አድርገነዋል፣ እንዲሰቃይና ሌሎቹም ላይ እንቀጥላለን። አሁን ወሎ እንደ ወሎ ብቻ አይደለም፣ ወሎን አንድ አድርገናል። የወሎን ጉዳይ በጣም ብዙ ለፍተንበታል፣ ደክመንበታል። አንድ ለማድረግ ብዙ ዋጋ ከፍለናል። ከፈልነውን ዋጋ ደግሞ ፈጣሪ በዚሁ ልክ እንግዲህ አስቦን ወደ አንድ መጥተናል። በፍጹም አንድነት ነው የመጣ ነው። ይሄ ዝም ብሎ ለይስሙላ ለምናምን አይደለም የተፈጠረውና አንድነቱ በፍጹም በፍጹም በንጹህ ልብ ነው አንድነቱ የተደረገው። በጣም ደስ የሚል አንድነት አድርገናል። በቅርብ ቀን ደግሞ እንዳንድ አማራ ቤታችንን ትልቁን አዳራሻችንን የምንሰራበት ቤት ቅርብ ነው። ሌሎችም ላይ እያወራን ነው። ጎንደርም ጎጃምም ሸዋም ጋር እያወራን ነውና እንደ አንድ ቤታችንን የምንሰራበት ነው። በጣም ትልቅ ብስራት ነው። የእውነት ለመናገር በቃላት መግለጽ ሁላ የማልችልበት ነውና በጣም ደስተኞች ነን እና አንድነታችን ደግሞ ለመንግስትም ሽብር ፈጥሮበታል። ነገም ደግሞ አንድ ሆነን የእውነት ለመናገር የአማራን ሕዝብ በሙሉ መሳሪያውን አይደለም ትጥቁን አስፈቷለሁ ያለውን በሙሉ አማራን እንደ አማራ አስታጥቀን ሌሎች ኢትዮጵያውያኖችን ደምረን ደግሞ በቅርብ ቀን ታላቋን ኢትዮጵያን መስርተን የእውነት ለመናገር ለኢትዮጵያውያኖች በሙሉ ትልቅ ብስራት እንደምናሳይ በዚህ እርግጠኛ ነኝ።
በጣም ነው የማመሰግነው አርበኛ በለጠ ሸጋው የአማራ ፋኖ በወሎ ቤተ አማራ የዘመቻ መምሪያ ኃላፊ። አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ፣ እኔም አመሰግናለሁ።